የጅማ ኦርቶዶክሶች ላይ ምን ተፈጠረ? ማንም ያልጠበቀው ክስተት። ብዙ ኦርቶዶክሶች በግፍና በጭካኔ ተጨፈጨፉ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like እና share በማድረግ እንዲጀምሩ በልዑል እግዚአብሔር ስም እጠይቃለሁ። Subscribe ያላረጋችሁ ቤተሰቦች ካላችሁ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን። የተዋሕዶ ልጆች ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን ይዘንላችሁ መጥተናል ማለት ነው። ሁላችሁም comment ላይ እየገባችሁ ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር እያላችሁ የሰማዕታቱ ረድኤታቸው በረከታቸው ይደርብን ለማለት ፈልጋለሁ። ሁላችሁም ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር እያላችሁ እንድጽፉ በልዑል እግዚአብሔር ስም ጠይቃለሁ። ወደ መጀመሪያ ቪዲዮአችን እንግባ። የመጀመሪያ ቪዲዮአችንን ተመልክተን እንመለስ።
ሰው ቁልቁል የሰቀልን እኛ፣ በቁም ያነደድን እኛ፣ መቅደስ ያቃጠልን እኛ፣ የተራረድን እኛ፣ አሁንም እየተራረድን ያለን እኛ። ምነው እኛ ዝም ብሎ እነሱን በአንድ ቃል ብቻ አነደዳቸው? ስለሚወዳቸው ነው ብላችሁ አስቡ። እኔ የምወዳቸውን እገስጻቸዋለሁ እቀጣቸውም አለሁ ይላል መጽሐፍ።
ቤተክርስቲያን ትፍረስ ባሉ ሰዎች ላይ ታሪክ ይቀይር መድኃኔዓለም። አዎ ታሪክ ቀየረ እግዚአብሔር። አሁንም ኃጢአተኛው ከፍ ከፍ ሲል ዘንዶ ሲያገሳ እንደ ልቡ ሲያወራ የሚያሸንፍ ይመስላል። አያሸንፍም። እንደውም ያሰፋናል፣ ያሳድገናል። ሲያቃጥሉን እኮ እንበዛለን። ክርስትና በእሳት የሚባዛ ሃይማኖት ነው። ቤተ መቅደሱ ሲቃጠል ያድጋል፣ ካቴድራል ይሆናል። ጠላት ሲበዛብን ብዙ እንሆናለን። እግዚአብሔር ሊያነቃን በፈተና ዘመን እንድናድግ አደረገ። ድሉ ግን የኛ ነው። ጾምና ጸሎት፣ መንፈሳዊ ምግባራት ካለ እንዲህ እየሰራን እንዳድጋለን። እግዚአብሔር ከኛ ጋር ነዋ። ማን ይቃወመናል? ክፋት የሚያስብ በክፋት የሚውል በዝቷል። አሳማኙም አማኙም የውሸት ነው የሚኖረው። የምንንቀሳቀሰው ለስጋ ነውና ጌታ ኢየሱስ ሆይ ቶሎና። መንገዱ ጠፍቶብናልና የሚያሳየን ጠፍቷል። የሚያሳዩትም የሚያዩትም ታውረዋልና ቶሎና። ብዙኃን እለ ይቤሉ መኑ ያርእየነ ሰናይቶ፣ ብዙዎች በጎውን መንገድ ማን ያሳየናል ይላሉ። ስለዚህ መንገድ የሚያሳይ ጠፍቷልና ጌታ ኢየሱስ ሆይ ቶሎና። ባለቆብና ባለካባው ፖለቲከኛ ሆኗልና ጌታ ኢየሱስ ሆይ ቶሎና። ያንተን ቃል ትተው በስጋዊ ምድር ራሳቸውን አስገዝተዋልና ከታቦቱ ይልቅ የባለስልጣናትን አጥር ለመነካካት የሚሮጡ በዝተዋልና ጌታ ሆይ ቶሎና። ፊትህን አሳየው ትውልድ እንዳይጠፋ ቶሎና። ሕፃናት እንዳያድጉ መርዝ እየቀላቀሉ ወተት ነው ብለው የሚሸጡ፣ ዘመኑ ያለፈበት መድኃኒት እየነገዱ ቤታቸውን ፎቅ ደርድረው የሞት ቤት የሚሰሩ በዝተዋልና ለትውልድ የሚራራ ጠፍቷልና ነጋዴው ለወረቱ እንጂ ለትውልድ ማሰብ አቁሟልና ጌታ ኢየሱስ ሆይ ቶሎና። ሰባኪው ለስጋው የሚጮህ ሆኗልና ቀኑን የራሱ አድርጎታልና በወንጌሉ አንተን ሳይሆን ራሱን ሲሰብክ ይውላልና ጌታ ኢየሱስ ሆይ ቶሎና። ቅዳሴው በሚስረቀረቅ ድምፅ ውስጥ ከደመና በታች ወደቀ ሆኗል። ከነርኩሰታችን መቅደስ ገብተን የምንጮህ ሆነናልና እንድንስተካከል ጌታ ኢየሱስ ሆይ ቶሎና። ያንተ ቀን ነው፣ የጌታ ቀን ይባላል። እግዚአብሔር ቀናችንን ሁሉ የሱ ያደርግልን ወገኖች። የክርስቶስ ቀን የሚላል።
እንግዲህ ቪዲዮ እንደተመለከታችሁ ነው። ለመምህራኖቻችን ቃሎትን ያሰማልን ማለት ነው። እንግዲህ ወደ ቀጣይ ቪዲዮአችን ስንገባ በጣም የሚያሳዝን ዜና ከወደ ጅማ ሰምተናል ማለት ነው። በጣም የሚያሳፍር ተግባር ነው እዚች አማናዊት የሆነችው ቅድስት ቤተክርስቲያን ላይ እየተደረገ ያለው። አሁንም በአራቱም አቅጣጫ ኦርቶዶክሲያን ወጣቶች እንደዚሁ ምዕመኑ መታረዱ መገደሉ ቀጥሏል ማለት ነው። በጣም የሚያሳፍር ተግባር ነው እየሰማን ያለ ነው። እስቲ ቪዲዮዎች አሉ፣ እነሱ ቪዲዮዎች ተመልክተን እንመለስ።
የጅማው የቤተ ክርስቲያን ጥቃት። በጅማ ዞን ጌራ ወረዳ ዋላ ቀበሌ ጎሬ ከተማ በሚገኙ ከ1000 በላይ በሆኑ በኦርቶዶክስ ክርስቲያኖች ላይ ባነጣጠረ ጥቃት መኖሪያ ቤቶቻቸው እንዲሁም የንግድ ሱቆቻቸውን ጨምሮ ንብረታቸው ሙሉ በሙሉ መውደሙን ማህበረ ቅዱሳን ቴሌቪዥን ዘግቧል። ጥቃቱ ከትላንት በስቲያ የካቲት 6 ቀን 2017 ዓ.ም ከማለዳው 12 ሰዓት ጀምሮ በተተኮሰ ጥይት የተጀመረ ሲሆን በቀበሌው የሚገኙ 8 አብያተ ክርስቲያናት ከፍተኛ ስጋት ላይ ናቸው ተብሏል።
ጉዳዩን ለማረጋጋት የሀገር መከላከያ ሰራዊትንና የመንግስት የጸጥታ ኃይሎች በስፍራው ቢገኙም ጥቃቱ እስካሁን እንዳልቆመና ወደ ሌላ ቀበሌ እየተዛወረ ነው ተብሏል። የአካባቢው ነዋሪዎችም ጥቃቱን ሸሽተው ወደ አጎራባች የደቡብ ክልሎች እየሄዱ እንደሚገኙም ተመልክቷል። የጥቃቱ መነሻ ምን እንደሆነ እስካሁን በትክክል ባይገለጽም ጥቃቱ መሰንዘር የጀመረው በአካባቢው ስም ያላቸው ባለሀብት መገደላቸውን ተከትሎ መሆኑ ነው የተሰማው። በሌላ በኩል በዚሁ በጅማ ዞን ጌራ ወረዳ በአካባቢው ስመጥር የሆኑ ባለሀብት በተተኮሰባቸው ጥይት መገደላቸውን ተከትሎ በአካባቢው ውጥረት እንደነበር ዶቼ ቬለ በዘገባው አመልክቷል። በጅማ ዞን ጌራ ወረዳ ትላንት ሐሙስ የካቲት 6 ቀን 2017 ዓ.ም ከንጋቱ 11 ሰዓት አካባቢ አቶ ዛኪር አባኦሌ የተባሉ በተለያዩ ኢንቨስትመንቶች የተሰማሩ ባለሀብት ባልታወቁ በተባሉ ገዳዮች ሕይወታቸው ማለፉን ተከትሎ በአካባቢው ከፍተኛ ድንጋጤ ተፈጥሯል። በተለይም በግብርናው ዘርፍ ላይ በማተኮር በሚሰሯቸው የኢንቨስትመንት ስራዎች የሚታወቁ ናቸው የተባሉት ባለሀብቱ እስካሁን መገደላቸው ነው እንጂ በማን እንደተገደሉ አልታወቀም ነው የተባለው። ባለሀብቱ በወረዳው ዋሊ ቀበሌ ነው የተገደሉት። የባለሀብቱን ግድያ ተከትሎ በወረዳ
የኦርቶዶክሳዊ ስደት፣ የኦርቶዶክሳዊ መከራ እንደቀጠለ ነው። በጅማ ጌራ ዋላ የምትባለው ወረዳ ውስጥ ማለት ነው። ከየካቲት 6 ጀምሮ እስከ ዛሬ ድረስ ኦርቶዶክሳውያን እጃቸው እግራቸው ወደ ኋላ ታስሮ እንደ ጉድ እየተሰቃዩ ነው። ንብረታቸው እየተቃጠለ ነው። መሬት ለመሬት የጎተቱ ያሰቃያቸው ይገኛል። ይሄ የሆነበት ምክንያት ምንድን ነው? አንድ ባለ ሀብት ሞቷል ተብሎ ነው ኦርቶዶክሳውያን መከራ የሚያወጡ። የሞተው ሌላ፣ የምትሰቃየው ኦርቶዶክስ ምንና ምንድን ነው የሚገናኘው? ኦርቶዶክሳውያን አሁንም ስደት ላይ ናት። ቤተክርስቲያናችንን ወደ ስምንት ቤተክርስቲያናት ደግሞ የመቃጠል አደጋ ላይ ናቸው። ይሄን ሁላ እንግዲህ የሚያደርሱት ኦርቶዶክስ ስለሆኑ ብቻ ነው፣ ሌላ ነገር የለምና ሁላችሁም ለጅማ ኦርቶዶክሳውያን ድምጽ ሁኑ። Thank you።
በጅማ ክርስቲያን አማኞች በከፍተኛ ሁኔታ በተቀሰቀሰ ጥቃት እየተሳደዱ መሆኑ ተገለጸ። በኦሮሚያ ክልል በጅማ ዞን ጌራ ወረዳ ዋላ ቀበሌ ቦሬ ከተማ በሚገኙ ከ1000 በላይ በሆኑ በኦርቶዶክስ ክርስቲያኖች ላይ ባነጣጠረ ጥቃት መኖሪያ ቦታቸውን እንዲሁም የንግድ ሱቆቻቸውን ጨምሮ ንብረታቸው ሙሉ በሙሉ መውደሙን ማህበረ ቅዱሳን ያነጋገርኳቸው ወገኖች ገለጹልኝ ሲል በዘገባው አመልክተዋል። ጥቃቱ ከትናንት በስቲያ የካቲት 6 2017 ዓ.ም ከማለዳው 12 ሰዓት ጀምሮ በተተኮሰ ጥይት የተጀመረ ሲሆን በቀበሌው የሚገኙ ስምንት አብያተ ክርስቲያናት ከፍተኛ ስጋት ላይ ናቸው ብለዋል። የማህበረ ቅዱሳን መረጃ ጉዳዩን ለማረጋጋት በሚል መከላከያ ሰራዊትና የኦሮሚያ ፖሊስ በስፍራው ቢገኙም ጥቃቱ እስከ አሁን እንዳልቆመና ወደ ሌላ ቀበሌ እየተዛወረ ነው ሲል አስታውቋል። ይህንን ጥቃት በመሸሽ በርካታ የአካባቢው ነዋሪ ወደ አጎራባች የደቡብ ክልሎች እየሸሹ መሆናቸውንም ዘግበዋል። በጅማ ከትናንት በስቲያ በዚሁ በጌራ ወረዳ ዛኪር አባ ኦሊ የተባሉ ባለሀብት መገደላቸውን ተከትሎ ከፍተኛ ቁጣ መቀስቀሱ የሚታወቅ ነው። በግድያው ቀጥታ ሳይሳተፉ አልቀረም በሚል የተጠረጠሩ ሁለት ሰዎች ተይዘዋልም ተብሏል። ታዲያ የባለሀብቱን ግድያ አስመልክቶ ሰልፍ የወጡ ሰዎች ናቸው ይህን ጥቃት እየፈጸሙ የሚገኙት። የአካባቢው የብልጽግና አገዛዝ ሹሞችም የግድያውን አቅጣጫ ሃይማኖትና ብሔር ነክ እንዲሆን በውስጥ በመስራታቸው ምክንያት የወጣው ሕዝብ እንዲቆጣና በአማራው ላይ እንዲነሳሳ አድርገዋል ይላሉ የሮሃ ምንጮች።
እንግዲህ ቪዲዮውን እንደተመለከታችሁት ነው። የሞቱትን ነፍሳቸውን ይማርልን፣ ረድኤታቸው በረከታቸው አይለየን ለማለት ፈልጋለሁ። በጣም የሚያሳፍር ነገር ነው ጅማ ላይ እየሰማን ያለ ነው። እንግዲህ አርሲ ዶዶሎ ላይ ሲገደሉ ዝም፣ እንደዚሁም ሞጆ አካባቢ አባቶችም ወጣቶችም ሲገደሉ ኦርቶዶክሲያኖች ዝም፣ እስከነ ሙሉ ቤተሰቦቻቸው ሲቃጠሉ ዝም፣ አባቶችም ዝም አሉ፣ ወጣቱም ኦርቶዶክሲያኑም ዝም አለ። ምን ማለት ነው? ስለዚህ ቅድስት ቤተክርስቲያን አማናዊ ስለሆነችው ቅድስት ቤተክርስቲያን አይመለከተንም? ለምን መርጦ አልቃሽ እንሆናለን? እባካችሁን ኦርቶዶክሲያኖች እባካችሁን ልታስቡበት ልታጤኑበት የሚገባ ነገር ነው ብዬ አስባለሁ። በጣም የሚያሳፍር ተግባር ነው እየተደረገ ያለው። እንግዲህ እንደ በግ የሰው ልጅ እንደ በግ እየታረደ ያለበት ጊዜ ነውና በጣም የሚያሳፍር ተግባር ነው። እቺ ቅድስት ቤተክርስቲያን ሁሌም እንደምንናገረው ፖለቲከኛ አይደለችም፣ ዘረኛ አይደለችም። አንድ ባለሀብት ሞተ ተብሎ እንደዚህ ቅድስት ቤተክርስቲያንን ማንደድ ማለት ምን ማለት ነው? ኧረ እባካችሁን ግፍን ፍሩ። ኧረ እባካችሁን ኢየሱስ ክርስቶስ በደም የመሰረታትን ቅድስት ቤተክርስቲያን ባንደፋፈራት መልካም ነው ብዬ አስባለሁ። እስካሁን እንግዲህ እንደሰማችሁ ከሲኖዶስ ምንም የተሰጠ መግለጫ የለም። እነዛ ወጣቶች እየተደበደቡ እየተገደሉ፣ እንደዚሁም ደግሞ ቤተክርስቲያን እንደ ችቦ እየነደደች እንግዲህ አሁንም ከሲኖዶሱ አካል ወጥቶ አንድም ሰው መግለጫ አልሰጠም ማለት ነው። በጣም የሚያሳፍር ተግባር ነው እያየን እየተመለከትን ያለ ነውና በጣም አሳፋሪ አሳፋሪ ድርጊት ነው እያየን እየተመለከትን ያለ ነው። አባቶቻችን አሁንም አባት ሊሆኑን አልቻሉም ማለት ነው። እንግዲህ የመንጋው መሪ ዝም ካለ መንጋውስ ሌሎቹስ ምን ይበሉ? በጣም የሚያሳፍር ተግባር ነው እያየን እየተመለከትን ያለ ነው። ቅድስት ቤተክርስቲያን አንገቷን የደፋችበት እለት ነው፣ ቀን ነው። እንደዚሁም ደግሞ ቅድስት ቤተክርስቲያን አርብ ላይ የሆነችበት ቀን ነው። ነገር ግን እሑድ ቀን መምጣቱ አይቀርም። ነገር ግን እቺ ቅድስት ቤተክርስቲያን ቀና ብላ የምትሄድበት ቀን ሩቅ አይደለም።
ድንጋይ ያሸከመን ውሃ ተሸከመ፣ ለኛ ቀን ወጣልን ለእርሱ ግን ጨለመ። ገዳይ ቢዘገይም ሟች በመገስገሱ ፈረሰኛው ሞተ እስከነፈረሱ። ሰማዕታት እንጂ አንቆጥርም ሬሳ፣ አምነው የሞቱትን ስለማንረሳ። እንደሚታረድ በግ እንዲሁ ዝም ያልነው ልብሳችንን ሸጠን ሰይፍ እንዳንገዛ ነው። እውነት ነው። ኦርቶዶክሲያኖች እንግዲህ አብዝተን ወደ አምላካችን የምንጸልይበት ጊዜ ነው። አብዝተን እንጸልይ እንጹም ለማለት እፈልጋለሁ። አሁን የሚመጣውም የፊታችን እንግዲህ ትልቅ ጾም ነው ማለት ነው። ስለዚህ እንጸልይ እንበርታ ለማለት እፈልጋለሁ። ለሞቱት ወንድሞቻችን እህቶቻችን ነፍስን ይማርልን ለማለት እፈልጋለሁ። እስካሁን ድረስ ግን ጥቃቱ እንዳልቆመ ያሉ መረጃዎች እያሳዩ ይገኛሉ። እስካሁን ድረስ እየተሳደዱ ኦርቶዶክሲያኖች እየተገደሉ እንደ በግ እየታረዱ ይገኛሉና እባካችሁን እባካችሁን እንግዲህ ፍርድን የሚሰጠው እውነተኛ ዳኛ ነውና ከሱ ነው ፍርድን የምንጠብቀው ከማንም አይደለም። አብዝተን እንጸልይ ለማለት እፈልጋለሁ። እስቲ ወደ ቀጣይ ቪዲዮ ተመልክተን እንመለስ።
የብልጽግና ፓርቲ አርማው የ Prosperity Gospel ነው። በአጋጣሚ ነው። እሺ፣ በአጋጣሚ ነው ይበለናሽ። በአጋጣሚ የ Prosperity Gospel እንዲህ ያለ የፕሮቴስታንት አንድ ቡድን ነው፣ denomination ነው Prosperity Gospel። እንግዲህ ከዛ ጋር አርማ የተመሳሰለው ስሜም አርማዬም የተመሳሰለው በአጋጣሚ ነው ይበለና። አይ እኛ ስህተታችንን ያኔ እውነት እናርም። በእውነት ግን አርማው ከ Prosperity Gospel የተወሰደ ነው። ስሙም ብልጽግና ወንጌል ከሚለው ነው ብልጽግና ፓርቲ የመጣ። ተግባሩም እንደዛ ነው እየሆነ ያለው። ስለዚህ በማሰልጠኛዎች ሳይቀር በሚገባ ኦርቶዶክስ ለእድገት አትመችም ተብሎ በካድሬ ማሰልጠኛዎች ላይ በሚገባ ማሰልጠኛ ቀርቧል። ዶክመንቶቹ አሉ ለማሰልጠኛ የቀረቡት ማለት ነው። በአንጻሩ ፕሮቴስታንት ደግሞ ይረዳል የሚል የማክስ ዌበር አይነት እሳቤ ለእድገት የሚጠቅመው ፕሮቴስታንቲዝም ነው፣ ለካፒታሊዝም የሚጠቅመው የፕሮቴስታንት ethics ነው ብሎ ጽፏል። ውሸት ነው። ይሄ disproved ሆኗል። በብዙ ሳይንቲስቶች ይሄ disproved ሆኗል ተጠንቶ። ግን ያን እሳቤ እየተከተለ ነው በተግባር የምናየው እና በአጠቃላይ በዚህም ሆነ በዛ እሳቤውም ተግባሩ መንግስት ኦርቶዶክስ ጠል የሆነ ሃይማኖታዊ አካሄድ ነው። Theocratic state የሚያደርገው ነው እያደረገ ያለው። ልክ አሁን ሳውዲ አረቢያ እስልምና ሃይማኖታዊ መንግስት ስለሆነ ሀገሪቱ ክርስቲያኖች ነጻነት የላቸውም። በሌሎች አረብ ሀገራትም በአብዛኛው እንደዛ ነው። ኢትዮጵያ ደግሞ አሁን እንደዛ ነው እየሆነ ያለው። ኦርቶዶክሳውያን በሀገራቸው በሰሯት ሀገር እንደ ሁለተኛ እንደ ሶስተኛ ዜጋ የሚታዩባት፣ ተሸማቀው የሚኖሩባት፣ ይሄን አድርጉ ይሄን አታድርጉ እየተባለ በየቀኑ ቀጭን ትዕዛዝ የሚሰጣቸው፣ በፈለጉት መንገድ በራሳቸው መሄድ መንቀሳቀስ እንዳይችሉ በየጊዜው አጥሩ ቅጥሩ እየጠበበ እየጠበበ ህልውናቸው እጅግ ከባድ አጣብቂኝ ላይ
እንግዲህ ቪዲዮ እንደተመለከታችሁት ነው። ስለ ቅድስት ቤተክርስቲያን ወቅታዊና አዳዲስ መረጃውን ወደ እናንተ አደረስን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን። አንድ የሚያስተምር ቪዲዮ አለና እሱን እስከዛ ድረስ ተከታተሉኝ። ከኔ ጋር ግን መልካም ቀን።
ምዕመናን፣ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ሰው ኃጢአቱን የሚናዘዘው ሶስት ጊዜ ነው። ስንት ጊዜ? ሶስት ጊዜ። የመጀመሪያው ለራሱ ነው። የመጀመሪያው ለራሱ ነው። ሁለተኛ ምዕመናን ለካህናት እንናዘዛለን። ለካህናት ስንናዘዝ ሶስተኛውንም እየተናዘዝን ነው። ሶስተኛው ለእግዚአብሔር ነው። ካህናት የእግዚአብሔር ዓይኖች ናቸው። አዕይንተ እግዚአብሔር ይላቸዋል ቅዱስ አትናቴዎስ በቅዳሴው። ካህን ፊት መናገር ማለት እግዚአብሔር ዓይን ፊት ቁጭ ብሎ መናገር ማለት ነው።